በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ምንታዌ ሁለትነት፣ በሦስትነቱ ርባዬ አራትነት፣ በባሕርዩ ኅልፈት፣ በመንግሥቱ ሽረት የሌለበት አምላካችን እግዚአብሔር ከሁሉ አስቀድሞ ስሙ የተመሰገነ ይሁን። እንዲሁም እመቤታችን እመ አምላክ ወላዲተ አምላክ ድንግል ማርያም ከወዳጆቿ ከመላእክት ከጻድቃንና ከሰማዕታት ጋር ለእርሷም እንደሚገባት ምስጋና ይድረሳትና ምእመናን ምእመናት፣ እግዚአብሔር ቤተሰቦች ሁላችሁም በያላችሁበት እንደምን አላችሁ? በድጋሚ የእግዚአብሔር ስም የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ እግዚአብሔር አምላካችን እንደወደደና እንደፈቀደ በዓሉን በተመለከተ ወይም ደግሞ ጰራቅሊጦስ የመንፈስ ቅዱስን ማውረድ፣ መንፈስ ቅዱስ ለሐዋርያት ወርዶ ምስጢርን የገለጸበትን ምክንያት ወይም ታሳቢ በማድረግ እግዚአብሔር እንደወደደና እንደፈቀደ አንድ ርዕስ አንስተን እንነጋገራለን። ስለዚህ በዓል ወይም ደግሞ በዓሉን በተመለከተ የምንነጋገርበት ርዕሳችን የሚሆነው መንፈስን ሁሉ አትመኑ የሚል ይሆናል። ቃሉን የምናገኘው በአንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ ነው። ወንጌላዊ ዮሐንስ ወልደ ነጎድጓድ ታዎጎሎስ አቡቀለምሲስ ይለዋል። ስለ ሐሳውያነ ነቢያት፣ በክርስቶስ ስለሚያብሉ ስለ ሐሰተኞች ነቢያትና ወደ በኋለኛው ዘመን ስለሚመጡት አሳሳች ሰዎች ሲናገር አኀዊነ ለኵላ መንፈስ ኢትእመንዋ፣ ወንድሞቻችን መንፈስን ሁሉ አትመኑ፣ አላ አመክርዋ ለመንፈስ ለእመ እምኀበ እግዚአብሔር ይእቲ፣ ነገር ግን መንፈስ ከእግዚአብሔር ዘንድ እንደሆነች ማለት ከእግዚአብሔር የተሰጠች እንደሆነች መርምሩ እንጂ፣ መርምሩ እንጂ። መንፈስ የተባለው ትምህርት መምህር ነው። መምህርን ሁሉ አትመኑ፣ ትምህርትን ሁሉ አትመኑ ማለት ነው። መምህር ሁሉም ሰው እስከተናገረ ድረስ መምህር ሊባል ይችላል። የተናገረው ነገርም ትምህርት ሊባል ይችላል። ነገር ግን ከእግዚአብሔር መሆኑን ነው መርምሩ ያለው ሐዋርያው ቅዱስ ዮሐንስ፣ ከእግዚአብሔር መሆኑን መርምሩ ብሏል። እና ርዕሳችን የሚሆነው መንፈስን ሁሉ እመኑ እስመ አትመኑ፣ እስመ መጽኡ ብዙኃን ሐሳውያነ ነቢያት ውስተ ዓለም፣ ብዙ ሐሰተኞች ነቢያት ወደዚህ ዓለም መጥተዋልና፣ እለ ኢየአምኑ በኢየሱስ ክርስቶስ ወእለ ኢየአምርዎ ለኢየሱስ ክርስቶስ፣ ኢየሱስ ክርስቶስን የማያውቁ በኢየሱስ ክርስቶስም የማያምኑ ብዙ ሐሰተኞች ነቢያት ወደዚህ ዓለም መጥተዋልና፣ ብዙ ሐሰተኞች ነቢያት ወደዚህ ዓለም መጥተዋልና መንፈስን ሁሉ አትመኑ ነው ያለው። መንፈስን ሁሉ አትመኑ፣ መንፈስ ከእግዚአብሔር እንደሆነች መርምሩ እንጂ ነው ያለው። እና እንግዲህ ወደ ነገራችን ወይም ደግሞ ወደ ርዕሳችን ስንመጣ መንፈስ ማለት ምንድን ነው የሚለውን በተወሰነ መንገድ እንየው። መንፈስ በመጽሐፍ ቅዱስ ውስጥ በተወሰኑ ቃላት ተነግሮ እናገኘዋለን። ይህ ማለት መንፈስ የሚለው አንድ አይነት ትርጉም ያለው አይደለም፣ አንድ አይነት ትርጉም ብቻ ያለው አይደለም ማለት ነው። መንፈስ የሚለው እግዚአብሔርን ያመለክታል። የዮሐንስ ወንጌል ምዕራፍ 4 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ሲናገር እስመ እግዚአብሔር መንፈስ ውእቱ ወእለሂ ይሰግዱ ሎቱ ሀለዎሙ በመንፈስ ወበጽድቅ ይስግዱ ሎቱ። እግዚአብሔር መንፈስ ነውና የሚሰግዱለትም በመንፈስና በእውነት ይሰግዱለት ዘንድ አላቸው ይላል። እግዚአብሔር መንፈስ ነው ማለት እግዚአብሔር ረቂቅ ነው ማለት ነው። እግዚአብሔር ረቂቅ ነው ማለት ነው። ሌላ ጊዜ ደግሞ የሰውን ነፍስ መንፈስ ይለዋል። የሰውን ነፍስ መንፈስ ይለዋል። በአንደኛ ቆሮንቶስ ምዕራፍ 5:5 ላይ አንገሊገክሙ በስመ እግዚእነ ኢየሱስ ክርስቶስ መጥውዎ ለሰይጣን፣ በጌታችን በኢየሱስ ክርስቶስ ስም ተሰብስባችሁ ለሰይጣን አሳልፋችሁ ስጡት ይላል። ሐዋርያው ቅዱስ ጳውሎስ ይህንን የሚናገረው በሕዝቡ በማህበሩ መካከል ክርስቲያኖች አንድ ልብ፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በሚኖሩበት አካባቢ ያለ አንድ ከነሱ ስርዓት የወጣ ክርስቲያን ሰው ቢኖር፣ እሱ ሰው ዝሙተኛ፣ ሌባ ወይም ደግሞ የሰው ገንዘብን የሚሰርቅ ሰው ቢሆን እንዲህ አይነቱን ሰው ከእናንተ ጋር በአንድ ላይ እንዲሆን አታድርጉት። በጌታችን በኢየሱስ ክርስቶስ ስም ተሰብስባችሁ እናንተን እስካልመሰለ ድረስ፣ እስከሚመለስ ድረስ ከእናንተ ለዩት። መጥውዎ ለሰይጣን ከመ ይሥርዎ ሥጋሁ፣ ስጋውን ያጠፋው ዘንድ፣ ስጋውን ያጎሰቁለው ዘንድ ለሰይጣን አሳልፋችሁ ስጡት፣ ለሰይጣን አሳልፋችሁ ስጡት ይላል ቅዱስ ጳውሎስ። ወትድኀን መንፈሱ በዕለተ እግዚእነ ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚመጣበት ጊዜ ነፍሱ ትድን ዘንድ፣ አሁን እዚህ ላይ ሲተረጎም መንፈስ የሚለው ነፍስ ተብሎ ነው የተተረጎመው። የሰው ነፍስ ማለት ነው። የሰው ነፍስ ተብሎ ነው የተተረጎመው እና መንፈስ የሚለው እንዲሁ አንድ ቃል አንድን ትርጉም ብቻ የሚሰጥ አይደለም። ሌላ ጊዜ ደግሞ መላእክትን መንፈስ ይላቸዋል። መላእክትን መንፈስ ይላቸዋል። የሐዋርያው ቅዱስ ጳውሎስ አሁንም በዕብራውያን መልእክቱ ምዕራፍ 1 ቁጥር 7 ላይ አኮኑ ኩሎሙ መላእክት መንፈስ እሙንቱ ወእለ ይሰግዱ ሎቱ በመንፈስ መላእክት፣ አኮኑ ኩሎሙ መላእክት መንፈስ እሙንቱ፣ መላእክት ሁሉ መናፍስት አይደሉምን? ማለት ረቂቃን አይደሉምን? የዘላለምን ሕይወት ይወርሱ ዘንድ ስላላቸው ሰዎች የሚላላኩ መንፈስ መናፍስት አይደሉምን? ይላል። መላእክት መንፈስ ወይም ደግሞ መናፍስት ተብለው ተገልጠዋል ማለት ነው። ከዚህ ውጭ ያለው ግን መንፈስ ቅዱስ እንደምንለው ሁሉ መንፈስ ርኩስ ብለን የምንገልጠው ደግሞ አለ። ይሄ እግዚአብሔርን ለማይወዱና በእግዚአብሔር ሕግ ለማይሄዱ፣ እግዚአብሔርን ለማይከተሉ ለአጋንንት መጠሪያ የሆነ መንፈስ ርኩስ የሚለው ለነሱ የተሰጠ ስም ነው። በዚህ ውስጥ የሚጠቃለለው ደግሞ በትምህርታችን እንዳነሳነው ወይም በርዕሳችን እንዳነሳነው መንፈስን ሁሉ አትመኑ ያለው ነው። መንፈስን ሁሉ አትመኑ። በእነዚህ በአጋንንት ስም የሚመጣ ነገር ግን እግዚአብሔር ሳይሆን የእግዚአብሔር መስሎ የሚመጣው ሁሉ፣ የእግዚአብሔር መስሎ የሚመጣው ሁሉ እናንተን የሚያሳስት ነውና መንፈስን ሁሉ አትመኑ ብሎ ሐዋርያው ቅዱስ ዮሐንስ ወንጌላዊ ተናግሯል ማለት ነው። እና ዛሬ በዚህ ዕለት ስናከብር መንፈስ ቅዱስን ነው የምናከብረው። መንፈስ ቅዱስን፣ ርደተ መንፈስ ቅዱስን፣ መንፈስ ቅዱስ የወረደበትን ዕለት ነው የምናከብረው። እና መንፈስ ቅዱስ ምንድን ነው ስንል ትርጉሙ መንፈስ የሚለው በዚህ ይጠቃልላል። ቅዱስ የሚለው ደግሞ ብዙ አይነት ትርጉም አለው። ንጹሕ፣ ጽኑ፣ ክቡር፣ ልዩ ማለት ነው። መንፈስ የሚለውን ቅድም አይተነዋል። ቅዱስ ማለት ደግሞ ንጹሕ፣ ጽኑ፣ ክቡር፣ ልዩ ማለት ነው። ይህ ለመንፈስ ቅዱስ የሚሰጥ ስም ነው። መንፈስ ቅዱስን ለሚመስሉ ወይም ደግሞ ከመንፈስ ቅዱስ ለተወለዱ ይህ ስም ይሰጣቸዋል። ለእኛ ለምእመናንም አምላካችን እግዚአብሔር ራሱ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ተናግሯል። ሐዋርያው ቅዱስ ጴጥሮስም ይህንን ወስዶ እንዲህ ተብሎ ስለተጻፈ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ስለተጻፈ፣ እናንተም ይህንን ቃል ይዛችሁ ቅዱሳን ለመሆን፣ የእግዚአብሔር መንፈስ ቅዱስ ማደሪያ ለመሆን ተሰሩ ብሏል። እና ቅዱስ የሚለውን ስም እኛም ቅዱሳን ተብለን እንጠራበታለን። ክርስቲያኖች ቅዱሳን ተብለን እንጠራበታለን። እና ቅዱስ የሚለው ንጹሕ፣ ጽኑ፣ ክቡር፣ ልዩ የሚል ትርጉም የያዘ ነው ማለት ነው። ሌላው ደግሞ ጰራቅሊጦስ ማለት መንፈስ ቅዱስ ማለት ነው። ሲተረጎም ባሕርያዊ ሕይወት፣ አካላዊ ሕይወት፣ ባሕርያዊ እስትንፋስ፣ መንፈሰ ጽድቅ፣ መንፈሰ ሕይወት፣ መንፈስ ቅዱስ ተብሎ ይተረጎማል። ሌላው ምስጢራዊ ትርጉሙ ደግሞ ጰራቅሊጦስ ማለት መጽንዒ የሚያጸና፣ መንጽሒ የሚያነጻ፣ ናዛዚ የሚያረጋጋ፣ ከሳቲ ምስጢርን የሚገልጥ፣ መስተፍስሒ ደስ የሚያሰኝ፣ በሚሰጠው ሀብት ደስ የሚያሰኝ፣ መስተስሪ ኃጢአትን የሚያስተሰርይ ይቅር የሚል ማለት ነው። ጰራቅሊጦስ ማለት እነዚህን ስድስት ነገሮች የያዘ ማለት ነው። መጽንዒ፣ መንጽሒ፣ ናዛዚ፣ ካሳቲ፣ መስተፍስሒ፣ መስተስርይ ማለት ነው ጰራቅሊጦስ ማለት። እና ዛሬ የምናከብረው በዓል ይህ በዓል ነው። ጰራቅሊጦስ የሚለውን ስም ጰራቅሊጦስ የወረደበትን ዕለት ታሳቢ ማድረግ ነው ዛሬ ይህን የምናከብረው ማለት ነው። እና ትርጉሙ ይህ ከሆነ መንፈስ የሚለው፣ መንፈስ ቅዱስ የሚለው፣ ጰራቅሊጦስም የሚለው ትርጉሙ ይህ ከሆነ መንፈስ ቅዱስ ምንድን ነው? ወይም ደግሞ ማን ነው? ስለ ሀብቱ ለሐዋርያት ስለወረደው ሀብት ከመናገራችን በፊት፣ ሀብቱን ብቻ ከመናገራችን በፊት አንድ ሰው ስለ መንፈስ ቅዱስ ስራ፣ ስለ አንድ ሰው፣ ስለ አንድ ግለሰብ ለማወቅ የሚፈልግ ሰው አስቀድሞ ግለሰቡን ማወቅ አለበት። እና ስለ መንፈስ ቅዱስ ስራ ማወቅ የምንፈልግ ከሆነ አስቀድመን መንፈስ ቅዱስን ነው ማወቅ ያለብን። አስቀድመን መንፈስ ቅዱስን ነው ማወቅ ያለብን። መንፈስ ቅዱስ ማን ነው የሚለውን ካላወቅን የመንፈስ ቅዱስን ስራ ወይም ደግሞ የመንፈስ ቅዱስን ሀብት መረዳት አንችልም። የመንፈስ ቅዱስን ሀብት መረዳት አንችልም። እና መንፈስ ቅዱስ ከሶስቱ አካላት አንዱ አካል ነው። ከሶስቱ አካላት አንዱ አካል ነው። ይህ ምስጢረ ሥላሴ ነው። ይህ ማለት እግዚአብሔር አምላካችን ኢየሱስ ክርስቶስ አስተምሮ ሲያስተምር ኑሮ ሐዋርያትን ወደዚህ ዓለም ለስብከተ ወንጌል በሚልክበት ጊዜ ምንድን ነው ያለው? ሁሩ ወመሃሩ ኩሎ አሕዛበ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ወመሃርዎሙ ኩሎ ዘአዘዝኩክሙ።
እነሆ ወደ ዓለም ሁሉ ሂዱ፣ ወደ ዓለም ሁሉ ሂዱ፣ ያዘዝኳችሁን ሁሉ፣ እኔ ያስተማርኳችሁን ሁሉ እያስተማራችሁ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሏል። በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። እንግዲህ በአብ በወልድ በመንፈስ ቅዱስ ስም፣ እንግዲህ መንፈስ ቅዱስ ስንል መንፈስ ቅዱስ ከሶስቱ አካላት አንዱ ነው ማለት ነው። ከሶስቱ አካላት አንዱ ነው ማለት ነው። አስቀድመን ስለ መንፈስ ቅዱስ ሀብት፣ መንፈስ ቅዱስ ስለሚያድለን ለእኛ ስለሚሰጠን ሀብት ከመረዳታችን ከማወቃችን በፊት ልናውቀው የሚገባው ይሄ ነው። ያ ማለት መንፈስ ቅዱስ ፈጣሪ ነው ማለት ነው። መንፈስ ቅዱስ ፈጣሪ ነው። አብ ፈጣሪ እንደሆነ፣ ወልድም ፈጣሪ እንደሆነ፣ መንፈስ ቅዱስም ፈጣሪ ነው ማለት ነው። አብ ፈጣሪ እንደሆነ በዘዳግም 32 ቁጥር 7 ላይ ከመዝኑ ተዐስይዎ ለእግዚአብሔር ዝ ሕዝብ አብድ ወአኮ ጠቢብ፣ አንተ ሰነፍና ብልሃት የሌለህ ሕዝብ ሆይ ለእግዚአብሔር የምትመልስለት ይህን ነው፣ ለእግዚአብሔር የምትመልስለት መልስ ይህን ነው ይልና ሙሴ ፈጠረከ ፈጠረከ ወገብረከ፣ አኮኑ አብ ፈጠረከ ወገብረከ፣ አብ አባትህ የፈጠረህ አይደለምን? ፈጠረከ ወገብረከ፣ የፈጠረህ ያጸናህ እሱ አይደለምን ይላል። ይሄ የአብን ፈጣሪነት የአብን አምላክነት የሚያሳይ ነው ማለት ነው። ስለ ወልድ ደግሞ ወቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምረን ስናነብ እስከ 3 ድረስ፣ ከቁጥር 3 ድረስ ያለ እርሱ ምንም ምን የሆነ የለም። ስለ ወልድ ወይም ደግሞ ስለ ቃል፣ ስለ አምላካችን ስለ ኢየሱስ ክርስቶስ ፈጣሪነት የሚያስረዳው ነው። ያለ እርሱ ምንም ምን የሆነ የለም፣ በሰማይም ያለው በምድርም ያለው በሱ ቃልነት ተፈጥሯል ይላል። በሱ ቃልነት ተፈጥሯል ይላል እና አብ ፈጣሪ ነው፣ ወልድም ፈጣሪ ነው። መንፈስ ቅዱስን ደግሞ ኢዮብ 33፣ መጽሐፈ ኢዮብ ምዕራፍ 33 ቁጥር 3 ላይ፣ ቁጥር 3 እስከ 4 ጀምረን ስናነብ ወመንፈሰ እግዚአብሔር ገብረኒ፣ የእግዚአብሔር መንፈስ ፈጠረኝ፣ የአምላክም እስትንፋስ ሁሉን ያስተምረኛል ይላል። የአምላክም እስትንፋስ ሁሉን ያስተምረኛል ይላል። ስለዚህ አብ ፈጣሪ ነው፣ ወልድም ፈጣሪ ነው፣ መንፈስ ቅዱስም ፈጣሪ ነው ማለት ነው። መንፈስ ቅዱስም ፈጣሪ ነው ማለት ነው እና በዚህ ውስጥ ስንረዳ ልናውቀውና ልንገነዘበው የሚያስፈልገው ስለ መንፈስ ቅዱስ ሀብት ለማወቅ ከመፈለጋችን በፊት መንፈስ ቅዱስ ማን ነው የሚለውን ነው። መንፈስ ቅዱስ ማን? ከሶስቱ አካላት አንዱ ነው። ይህንን ከተረዳን ስለ መንፈስ ቅዱስ ሀብት ማወቅ አያቅተንም ማለት ነው። ስለዚህ በሶስቱም የተመሰሉባቸው ወይም ደግሞ ስለ ሶስቱም የተነገሩ ሁለት ነገሮችን እንይ። ለምሳሌ አባ ሕርያቆስ በቅዳሴው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ የተወሰኑ ነገሮችን በምሳሌ አስረድቷል። በምሳሌ አስረድቷል። አንድ አካል ያላቸው ነገር ግን ሶስት ግብር ያላቸው ነገሮችን እያነሳ እነዚህ የምስጢረ ሥላሴ ምሳሌዎች ናቸው እያለ ማለት ነው። እና ለምሳሌ አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ አሐዱ ውእቱ እሳት ዘእምአርያም። ሕይወትነት ያለው አንድ እሳት ናቸው። አብ እሳት ይባላል፣ ወልድ እሳት ይባላል፣ መንፈስ ቅዱስም እሳት ይባላል። ሕይወትነት ያለው አንድ እሳት ይባላሉ ይላል። አንድ እሳት ይባላሉ ይላል። አሁን ይሄ ምናልባት መጽሐፍ ቅዱስ ላይ ስላልተጻፈ እንዴት ሊሆን ይችላል ልንል እንችላለን። ነገር ግን የእያንዳንዱ አብ እሳት እንደሚባል፣ ወልድም እሳት እንደሚባል፣ መንፈስ ቅዱስም እሳት እንደሚባል መጽሐፍ ቅዱስ ላይ ተቀምጧል። ለምሳሌ አብን እሳት ሲለው ሙሴ ምን ይላል? እስመ አምላክነ፣ የዘዳግም ምዕራፍ 4 ቁጥር 24 ላይ እስመ አምላክነ እሳት በላዒ ውእቱ። ይህንን ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 12 ቁጥር 29 ላይ እስመ አምላክነ በላዒ እሳት ውእቱ፣ አምላካችን እግዚአብሔር የሚያቃጥል እሳት ነው ይላል። አምላካችን እግዚአብሔር የሚያቃጥል እሳት ነው። ይህንን ስለ እግዚአብሔር አብ የተነገረ ነው። ይሄ ስለ እግዚአብሔር አብ የተነገረ ነው። ሌላው ደግሞ ስለ ወልድ የተነገረው ደግሞ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 6 ላይ ስናነብ ወተፈነወ አሐዱ እምሱራፌል ወነሥአ ፍሕመ በጉጠት ወአልከፎ ከናፍሪሁ። እነሆ ከሱራፌል አንዱ ወደ ሰማይ፣ ከሰማይ ወደ ምድር ተላከ ማለት ኢሳይያስ ያን ጊዜ 3 ዓመት ከመንፈቅ በለምጽ ደዌ ተይዞ ንጉሡን ባለመገሰጹ እያወቀ ዝም በማለቱ ማለት ነው። የተማረውን ያወቀውን እግዚአብሔር ተናገር ያለውን ነገር ሳይናገር በመቅረቱ ሀብተ ትንቢት፣ ሀብተ ትምህርት ተነስቶት ነበርና በዚያውም ላይ ደግሞ ለምጽ ወጥቶበት ነበርና እግዚአብሔር ይቅር ሊለው ሊታረቀው ሲፈልግ ምንድን ነው ያደረገው? ከሰማይ ከሱራፌል አንዱ ወነሥአ ፍሕመ በጉጠት፣ ፍሙን በጉጠት ከዚያ ከመሠዊያው ያለውን ፍም በጉጠት አንስቶ ወአልከፈኒ ከናፍርየ፣ ከንፈሮችን ዳሰሰኝ ይላል በፍህሙ። ያ ፍም አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ያ ፍም አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ወይም ደግሞ የአምላካችን የጌታችን ኢየሱስ ክርስቶስ ስጋው ደሙ ነው። የዚያ ምሳሌ ነው እና አምላካችንም ኢየሱስ ክርስቶስ እሳት ይባላል ማለት ነው። እሳት ይባላል ማለት ነው። መንፈስ ቅዱስ እሳት ሲባል ደግሞ ዛሬ በዚህ ዕለት በምናከብረው በዓል ላይ መንፈስ ቅዱስ ለሐዋርያት የወረደላቸው በአምሳለ እሳት ነው። እንደው በአምሳለ እሳት የወረደውን መንፈስ ቅዱስን እሳት ነው ማለት አንችልም። ግን መንፈስ ቅዱስ በተለያየ መንገድ ይገለጣል። ለምሳሌ በነፋስ አምሳል ይገለጣል፣ በርግብ አምሳል ይገለጣል፣ በእሳት አምሳል ይገለጣል። በርግብ አምሳል እንደወረደ በማቴዎስ ወንጌል ምዕራፍ 3 ላይ ቁጥር 16 ላይ ጀምረን አንበነዋል። ወርእየ መንፈሰ እግዚአብሔር እንዘ ይወርድ በአምሳለ ርግብ ወነበረ ላዕሌሁ፣ እነሆ የእግዚአብሔር መንፈስ ከላይ ከሰማይ በአምሳለ ርግብ ወረደ ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ተጠምቆ ከውሃው ከዮርዳኖስ ወንዝ ሲወጣ መንፈስ ቅዱስ በአምሳለ ርግብ ወርዶ ራሱን ቆንጠጥ አድርጎ ይዞታል ይላል። እና መንፈስ ቅዱስ በርግብ አምሳልም አንዳንድ ጊዜ ይገለጣል። ሌላ ጊዜ በነፋስ አምሳልም ይገለጣል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ኒቆዲሞስን ሲያስተምረው እነሆ መንፈስ ወደ ወደደው ይነፍሳል ወኢተአምር እምኀበ ይነፍስ፣ ወደ ወደደው ይነፍሳል ወኢተአምር እምኀበ የሐውር፣ የሚሄድበትን ግን አታውቅም። ከማሁኬ ኩሉ ዘይትወለድ እመንፈስ ቅዱስ፣ እንዲሁ ነፋስ የሚነፍስበትን ከወዴት እንደሚመጣ ወዴት እንደሚሄድ እንደማታውቀው ሁሉ ከመንፈስ ቅዱስ የሚወለድ ሰውም እንደዚህ ነው ብሎ መንፈስ ቅዱስን በነፋስ መስሎ አስተምሯል። መንፈስ ቅዱስን በነፋስ መስሎ አስተምሯል። እና መንፈስ ቅዱስ በተለያየ መንገድ ይገለጣል። ለሙሴ በጭጋግ እግዚአብሔር በጭጋግ በጉም በጨለማ ጉም ሆኖ ለምሳሌ ይገለጣል። ጉም ሆኖ ጭጋግ ሆኖ ይገለጣል መንፈስ ቅዱስ። እና ይህ ሁሉ ሲሆን የሚገለጥበት መንገድ ነው እንጂ ያ በጉም ስለተገለጠ መንፈስ ቅዱስ ጉም ነው ማለት አይደለም። በእሳት አምሳል ስለተገለጠ መንፈስ ቅዱስ እሳት ነው ማለት፣ በርግብ አምሳል ስለተገለጠ መንፈስ ቅዱስ ርግብ ነው ማለት አይደለም። እና መንፈስ ቅዱስ ዛሬ ለሐዋርያት የወረደላቸው በአምሳለ እሳት ነው ማለት ነው። በአምሳለ እሳት ነው። በአምሳለ እሳት ነው። እና እነዚህ እሳት የሚለው አብን፣ ወልድን፣ መንፈስ ቅዱስን በመጽሐፍ ቅዱስ ወይም ደግሞ በሊቁ በአባ ሕርያቆስ አገላለጥ ተገልጦ እናገኘዋለን ማለት ነው። እናገኘዋለን ማለት ነው። ሌላው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስ ወደዚህ ምድር የሚመጣው ለምን እንደሆነ ሲናገር ለሐዋርያት ለምስክር ስለኔ ይመሰክራል ብሏቸዋል። መንፈስ ቅዱስ ወደዚህ ሲመጣ ስለኔ ይመሰክራል፣ ስለኔ አምላክነት፣ ስለኔ መምህርነት፣ ስለኔ ጌታነት፣ ስለኔ እውነተኛነት መንፈስ ቅዱስ ወደዚህ ምድር ሲመጣ የሚመሰክረው ስለኔ ነው ብሏል። እንግዲህ መንፈስ ቅዱስ ማለት ምስክር ነው ማለት ነው። ምስክር ነው ማለት ነው። ግን መንፈስ ቅዱስ ብቻ ነው ማለት አይደለም። ምስክርነቱ የመንፈስ ቅዱስ ነው። ምንድነው ያለው? አምላካችን መድኃኒታችን ኢየሱስ ክርስቶስ ወሶበ መጽአ ጰራቅሊጦስ መንፈሰ ጽድቅ ዘይወፅእ እምአብ ውእቱ ሰማዕትየ፣ የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ጰራቅሊጦስ በመጣ ጊዜ እርሱ ከአብ የሚወጣ ጰራቅሊጦስ በመጣ ጊዜ ስለኔ ይመሰክራል፣ ስለኔ ይመሰክራል ብሏል። እንግዲህ የሚመጣው ስለ ክርስቶስ ሊመሰክር ነው ማለት ነው። ስለ ክርስቶስ ሊመሰክር ነው ማለት ደግሞ እሱ ራሱ አይደለም። መንፈስ ቅዱስ በአካሉ ቆሞ አይደለም፣ በሰዎች ላይ አድሮ በሐዋርያት ላይ አድሮ ሐዋርያት ስለ እግዚአብሔር ኢየሱስ ክርስቶስ እንዲናገሩና እንዲመሰክሩ ስለ እሱ እውነተኛነት በዓለም ሁሉ እንዲሰብኩ ያደርጋል ማለት ነው። ያ ማለት ምስጢሩን ይገልጥላቸውና በገለጠላቸው ምስጢር እነሱ ለሰው አልጫውን ዓለም ያጣፍጡታል። በእነሱ ጨውነት አንትሙ ፄው ለምድር ስለተባሉ የምድር ጨው ናቸው ስለተባሉ አልጫውን ዓለም ያጣፍጡታል በትምህርታቸው ማለት ነው። ያ ማለት መንፈስ ቅዱስ ለነሱ ስለገለጠላቸው እውቀቱን ስለገለጠላቸው ማለት ነው። እና ምስክር ሲባል መንፈስ ቅዱስ ብቻ ነው ምስክር ማለት አይደለም። አብም ወልድም ምስክር ተብለው ተገልጠዋል። ለምሳሌ በዮሐንስ ወንጌል ምዕራፍ 8 ቁጥር 17 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲናገር ምን ይላል? አኮኑ ጽሑፍ ውስተ ኦሪትክሙ ከመ ስምዐ ክልኤቱ ሰብእ እሙን ውእቱ። እነሆ በኦሪታችሁ የሁለት ሰዎች ምስክርነት የታመነ እንደሆነ ተጽፎ የለምን ይላቸዋል። በዚያ ዘመን አላምንም ያሉትን ጸሐፍት ፈሪሳውያን አይሁድን በኦሪታችሁ ስለ የሁለትና የሶስት ሰዎች ምስክርነት የታመነ አይደለምን? እንዲህ ከሆነ አነሂ ሰማዕት ለርእስየ፣ እኔ ስለ ራሴ ምስክር ነኝ ይላቸዋል። እኔ ስለ ራሴ ምስክር ነኝ። ወአብሂ ሰማዕት በእንቲአየ፣ አብም ስለ እኔ ምስክር ነው ይላቸዋል። እኔን የላከኝ እኔን ውለድ ተወለድ ሙት ተሰቀል ብሎ የላከኝ አባቴም ስለኔ ምስክር ነው፣ እኔም ስለ ራሴ ምስክር ነኝ፣ ምስክሬም እውነት ነው ይላቸዋል። እና መንፈስ ቅዱስ ከዚያ ስለኔ ይመሰክራል ብሎ ነበረ። ከዚህም እኔ ስለ ራሴ እመሰክራለሁ፣ ከዚያም ደግሞ አብ ስለኔ ይመሰክራል ብሏል ማለት ነው። እና እነዚህ ነገሮች ለአንዱ ብቻ ተለይተው የሚሰጡ አይደለም። እየተንደረደርን ስለሆነ የመንፈስ ቅዱስን ሀብትነት ለማየት እነዚህ ነገሮች ያግዙናል ብዬ ስለማስብ ነውና እነዚህ ነገር መናገር ያስፈለገኝ። እና አብ እሳት እንደተባለ ወልድም እሳት እንደተባለ መንፈስ ቅዱስም እሳት ይባላል። አብ ወልድ ምስክር እንደተባሉ መንፈስ ቅዱስም ምስክር ይባላል። ሌላው አባ ሕርያቆስ ከዚህ ላይ አጉልቶ አስፍልቶ አምልቶ የተናገረው አብ ወይን፣ ወልድ ጉንደ ወይን፣ መንፈስ ቅዱስ ጉንደ ወይን፣ አብ የወይን ግንድ ይባላል፣ ወልድም የወይን ግንድ ይባላል፣ መንፈስ ቅዱስም የወይን ግንድ ይባላል። አሐዱ ውእቱ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም፣ ዓለም ሁሉ የጣፈጠበት አንድ የወይን ግንድ ይባላሉ። ማለት ዛፍ ሶስት ነገር አለው። እኛ የምናየው አንድ ዛፍ ነው። ነገር ግን ዛፉ ሶስት ነገር አለው። ከታች ስር አለው፣ ቀጥሎ ግንድ አለው፣ ሲቀጥል ደግሞ ቅርንጫፍ አለው። ነገር ግን እኛ አንድ ዛፍ ነው የምንለው እንጂ ሶስት ዛፍ አንለውም። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣ አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኩሉ። እነሆ ከሁሉ በላይ ሆኖ የሚያበራ አንድ ፀሐይ፣ አብ ፀሐይ ይባላል፣ ወልድም ፀሐይ ይባላል፣ መንፈስ ቅዱስም ፀሐይ ይባላል። ነገር ግን ሶስት ፀሐይ አይባሉም። ለሁሉም የሚያበራ አንድ ፀሐይ ይባላሉ እንጂ ለፀሐይ ሶስትነት ስላለው ማለት ነው። ክበቡ፣ ብርሃኑ፣ ሙቀቱ ስላለ በክበቡ አብ፣ በብርሃኑ ወልድ፣ በሙቀቱ መንፈስ ቅዱስ ስለሚመሰሉ ፀሐይ ተብሎ ተገልጠዋል ማለት ነው። አብ ሐሊብ፣ ወልድ ሐሊብ፣ መንፈስ ቅዱስ ሐሊብ። አብ ሐሊብ ይባላል፣ ወተት ማለት ነው። ወልድም ሐሊብ ይባላል፣ ወተት። መንፈስ ቅዱስም ሐሊብ ወተት ይባላል። እንደው ቅቤን ስለ ቅቤ ጠባይ ምናልባት የሚያውቅ ካለ ቅቤ ሶስትነት አለው ይላል። ሶስትነት አለው ይላል። ምን ማለት ነው? አካሉ አለ። አካሉ ብልሃተኛ ጥበበኛ ሴት፣ ባለሙያ ሴት የያዘችው እንደሆነ ጠል የወረደበት ቄጠማ ይመስላል ይላል። ጠል የወረደበት ቄጠማ ይመስላል ይላል። አካሉ ይሄ ነው። ግዘፉ ደግሞ በእጅ ይዳሰሳል፣ በእጅ ይዳሰሳል ቅቤ። በርቀቱ ደግሞ ከደንጊያ ላይ ያስቀመጥነው እንደሆነ እየቀለጠ በደንጊያው ውስጥ ገብቶ ይገኛል። እና በዚህ አብ፣ ወልድ፣ መንፈስ ቅዱስ ይመሰላሉ። እነዚህ ነገሮች ሶስት ግብር ሳላቸው ነገር ግን አንድ አካል ኑሯቸው ሶስት ግብር ሳላቸው አንድ እንደሚባሉ ሁሉ፣ ሶስት እንደማይባሉ ሁሉ እግዚአብሔርም በሶስት አካል የሚገለጥ ሆኖ ሳለ ነገር ግን በባህሪ፣ በስልጣን፣ በአገዛዝ ይህንን በመሰለው ሁሉ አንድ ይባላል ማለት ነው። አባ ሕርያቆስ ይህንን የተናገረው ይህንን ለማስረዳት ስለሆነ ማለት ነው። ለማስረዳት ስለሆነ እና እግዚአብሔር አምላካችን እንደወደደና እንደፈቀደ እስካሁን ድረስ ይህንን ከተነጋገርን መንፈስ ቅዱስ ፈጣሪ መሆኑን ከሶስቱ አካላት አንዱ መሆኑን ካየን ሀብቱ ደግሞ ምንድን ነው የሚለውን ከማየታችን በፊት እንደው እስኪ በመንፈስ ቅዱስ ላይ የተነሱ መናፍቃን አሉ። መንፈስ ቅዱስ ሕጹጽ ነው፣ ሎቱ ስብሐት። መንፈስ ቅዱስ ወይም ደግሞ እንደነ አቡሊናሪዎስ ማዕርገ መንግስት፣ እንደነ አርጌንስ ደግሞ ማዕርገ ርቀት። ይህ ማለት አርጌንስ ምንድነው ያለው? አብ ከሁሉ ይረቃል፣ ከዚያ ቀጥሎ ደግሞ ወልድ ይረቃል፣ ከዚያ ቀጥሎ መንፈስ ቅዱስ ይረቃል እያለ እንዲህ እያለ ማዕርገ ርቀት እየሰጠ ማለት ነው። አብ ይረቃል፣ ወልድ ትንሽ ገዘፍ ይላል፣ መንፈስ ቅዱስ ደግሞ ከዚያ ትንሽ ገዘፍ ይላል። ከሁሉም አብ ይረቃል እንደማለት ነው። ይሄ ማዕርገ ርቀት ይባላል። ማዕርገ መንግስት የሚባለው ደግሞ የነ አቡሊናሪዎስ ከሁሉ አብ ይበልጣል። ይህ ማለት ራስ፣ ንጉስና ንጉሰ ነገስት ወይም ደግሞ ኤጲስቆጶስ፣ ጳጳስ፣ ሊቀ ጳጳስ ወይም በትረያርክ እንደሚባለው አይነት ማለት ነው። ከሁሉ በላይ በትረያርክ ሊቀ ጳጳስ ነው። ከዚያ ቀጥሎ ጳጳስ አለ። ከዚያ ቀጥሎ ኤጲስቆጶስ እንዳለው ወይም ደግሞ ከሁሉ በላይ ንጉሰ ነገስት አለ። ከዚያ ቀጥሎ ንጉስ አለ። ከዚያ ቀጥሎ ራስ እንዳለው ሁሉ ልክ እንደዚህ ማዕርገ መንግስት ይሰጣሉ። ማዕርገ መንግስት አብ ከሁሉ ይበልጣል፣ ቀጥሎ ወልድ ነው፣ ቀጥሎ ደግሞ መንፈስ ቅዱስ ነው ብለው ማለት ነው። ግን ይህንን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ወአነ እስእሎ ለአብ ይፈኑ ለክሙ ጰራቅሊጦስሃ ካልአ ዘይሄሉ ምስሌክሙ ለዓለም፣ እነሆ ለዘላለሙ ከእናንተ ጋር የሚኖር መንፈስ ቅዱስን ወደ እናንተ ይልክላችሁ ዘንድ አብን ስለ እናንተ እለምነዋለሁ ብሏል። ያ ማለት እለምነዋለሁ የሚለውን በሌላ መንገድ የምናየው ሲሆን ወደዚህ የማንገባ ስለሆነ ማለት ነው።
ሌላ ጊዜ ደግሞ አሁን ከዚህ ላይ እለምነዋለሁ ብሎ እንዲልክላችሁ እለምነዋለሁ ብሏል። ሌላ ጊዜ ደግሞ መንፈስ ቅዱስን እኔ ራሴ እልክላችኋለሁ ብሏል። እልክላችኋለሁ ብሏል። ይሄንን ጌታችን አምላካችን ኢየሱስ ክርስቶስ እንደዚህ አንድ ጊዜ እንዲያ አንድ ጊዜ እንዲህ የሚናገረው እንደ አምላክነቱም እንደ ሰውነቱም ስለሚናገር ማለት ነው። እንደ አምላክነቱም እንደ ሰውነቱም ስለሚናገር መጻሕፍትም አንድ ጊዜ ስለ አምላክነቱ እንደ አምላክነቱ አንድ ጊዜ ደግሞ እንደ ሰውነቱ ስለሚናገሩ እሱም እንደዚያ ስለሚናገር ማለት ነው። እና መንፈስ ቅዱስን ሕጹጽ ብሏል። አንድ መቅዶኒዎስ የሚባል መናፍቅ መንፈስ ቅዱስ ሕጹጽ ወይም ደግሞ ጎደሎ ነው። ይህ ማለት ሎቱ ስብሐት፣ ይህ ማለት ምን ማለት ነው? እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ፣ ለአብ ለወልድ መንበር አላቸው ወይም ወንበር አላቸው፣ ወንበር አላቸው። ለአብ እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ ብሎ ቅዱስ ዳዊት ተናግሮለታል። እግዚአብሔር በመንበሩ በዙፋኑ ጸንቶ ይኖራል ብሎ ተናግሮለታል። ስለ ወልድ ደግሞ መንበርከ እግዚኦ ለዓለመ ዓለም በትረ ጽድቅ ወበትረ መንግሥትከ፣ ጌታ ሆይ፣ ጌታ ሆይ፣ አምላካችን መድኃኒታችን ኢየሱስ ክርስቶስን ነው። ጌታ ሆይ ዙፋንህ ለዘለዓለም ነው ተብሎ ተነግሮለታል። ስለ መንፈስ ቅዱስ ግን የተነገረ ስለ ዙፋን መንበር እንዳለው ከነሱ ጋር ትክክል እንደሆነ የሚያሳይ መንበር እንዳለው የሚናገር የለም ብሎ መናፍቁ መቅዶኒዎስ ተነስቶ ነበረ ይላል። ይህንን ታዲያ ጢሞቴዎስ ዘአልቦጥሪት ይባላል ሊቁ ጢሞቴዎስ ዘአልቦጥሪት የሚባለው ሊቅ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ላይ ያለውን ቃል በአመ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ የሚለውን ንባብ እግዚአብሔርን በረጅም ዙፋን ላይ ተቀምጦ አየሁት፣ እግዚአብሔርን በረጅም ዙፋን ላይ ተቀምጦ አየሁት ያለውን ሐዋርያው ቅዱስ ጳውሎስ በግብረ ሐዋርያት ምዕራፍ 28 ቁጥር 25 ላይ ሠናየ ተነበየ ሠናየ ይቤ፣ ሠናየ ይቤ መንፈስ ቅዱስ በቃለ ኢሳይያስ ነቢይ፣ መንፈስ ቅዱስ በነቢዩ በኢሳይያስ ቃል መልካም ነገርን ስለ እናንተ ተናግሯል። ዝ ሕዝብ እዘኒሆሙ ደንቀወ፣ እነዚህ ሰዎች፣ እነዚህ ሕዝብ፣ ይህ ሕዝብ ጆሮው ደንቁሯል፣ ጆሮው ደንቁሯል፣ ዓይናቸውም ከማየት ታውሯል ብሎ ተናግሮባቸዋል ብሎ ሐዋርያው ቅዱስ ጳውሎስ ያንን ዙፋን፣ ያንን ኢሳይያስ ያየውን ረጅም ዙፋን የመንፈስ ቅዱስ ነው ብሎ ተናግሮብሃል፣ ስለ መንፈስ ቅዱስ ነው ብሎ ተናግሮብሃል። እና ለመንፈስ ቅዱስ መንበር ወይም ዙፋን የለውም ብሎ መናገር አትችልም። ምክንያቱም ያ ለአብ መንበር አለው፣ ለወልድም መንበር አለው ብሎ ተነግሯል። ለመንፈስ ቅዱስ ደግሞ ኢሳይያስ ያየውን ረጅሙን ዙፋን ቅዱስ ጳውሎስ የመንፈስ ቅዱስ ነው ብሎ ተናግሯል ብሎ በዚህ ረድቶታል ማለት ነው። ረድቶታል እና መንፈስ ቅዱስ ሕጹጽ ነው ያለው በዚህ ተረድቷል። መቅዶኒዎስ መንፈስ ቅዱስ ሕጹጽ ነው ብሎ ነበረ፣ በዚህ ተረድቷል ማለት ነው። ማዕርገ መንግስት፣ ማዕርገ ርቀት የሚሰጡትም ዘከማየ ቅዱስ ማነው አምላካችን መድኃኒታችን ኢየሱስ ክርስቶስ ከኔ ሌላ፣ ከኔ ሌላ ብሎ እንደኔ ያለ ማለት ነው። ከኔ ሌላ ማለት ራሱን የቻለ ኋኝ፣ ራሱን የቻለ አካል ያለው፣ ራሱን የቻለ ኃይል ወይም ደግሞ ከአብ ከወልድ ጋራ ኃይል፣ ስልጣን፣ መንግስት፣ ጌትነት ያለው አምላክ እንደሆነ ስለ መንፈስ ቅዱስ አምላካችን ኢየሱስ ክርስቶስ ራሱ ስለተናገረ ጰራቅሊጦስሃ ካልአ ዘይሄሉ ምስሌክሙ፣ ከእናንተ ጋራ ለዘላለሙ የሚኖር ሌላ መንፈስ ቅዱስን ይልክላችኋል ብሎ ስለተናገረ በዚህ ይረታሉ ማለት ነው። በዚህ ይረታሉ ማለት ነው። እና መንፈስ ቅዱስ ከሶስቱ አካላት አንዱ ነው። ከሶስቱ አካላት አንዱ ነው። አምላክ ነው፣ ፈጣሪ ነው ማለት ነው። ስለዚህ ያ መንፈስ ቅዱስ ወደዚህ ዛሬ በምናከብረው በዓል ሐዋርያት በጽርሐ ጽዮን ሳሉ ለሐዋርያት ታድሏቸዋል ወይም ደግሞ ተሰጥቷቸዋል ማለት ነው። ወርዶላቸዋል። የወረደላቸው በአምሳለ እሳት ነው። ወአመ ተፈጸመ፣ ንባቡ ምንድን ነው የሚለው? በግብረ ሐዋርያት ምዕራፍ 2 ቁጥር 1 ላይ ጀምረን ስናነብ ወአመ ተፈጸመ መዋዕለ ጴንጠቆስጤ እንዘ ሀለዉ ኩሎሙ ኅቡረ አሐተኒ። እነሆ ጴንጠቆስጤ 50ኛው ዕለት ማለት ነው። 50ኛው ዕለት ማለት ነው። በዚያ ዘመን የነበሩ አይሁድ ምንድነው ያከብሩት የነበረው? አይሁድ በዓመት ሶስት በዓላትን ያከብራሉ። ከሶስቱ በዓላት ውስጥ አንዱ በዓለ ሰዊት የሚባለው ነው። ፋሲካን አክብረው ሰባት ሱባኤ ቆጥረው ማለት 49 ቀን ቆጥረው በ50ኛው ቀን በዓለ ሰዊትን አክብረው ነው የሚለያዩት። እና በዚህ ዕለት ነው መንፈስ ቅዱስ ሁሉም ሕዝብ ከየሀገሩ ተሰብስቦ ነበረ። ያን ጊዜ በዚያ ቦታ ይገኝ የነበረው በየሀገሩ አይሁድ ከምርኮ በኋላ ከሚጠት ከተማረኩ በኋላ ሲመለሱ፣ ወደ ሀገራቸው ሲመለሱ የግድ ወደ ሀገራችሁ ኑ አልተባሉ። በየእነሱ በፈለጉት ተመችቶናል ባሉት ሀገር ሁሉ ይኖሩ ነበር። እና በዚህ ሀገር እየኖሩ በዚያ በሚኖሩበት ሀገር እየኖሩ ነገር ግን እነዚህን ሶስት በዓላት ያከብሩ የነበሩት ኢየሩሳሌም እየመጡ ቤተ መቅደሱ ካለበት እየመጡ ያከብሩ ነበርና በዚህ ዕለት መንፈስ ቅዱስ በወረደበት ዕለት በዓለ ሰዊት ዕለቱ ስለገጠመው በጣም ብዙ ሕዝብ ስለነበረ ብዙ ሕዝብ በተሰበሰበበት ነው እሁድ ቀን 3 ሰዓት ላይ መንፈስ ቅዱስ ለሐዋርያት ለሰብአ አርድእት ለቅዱሳት አንስት የወረደላቸው ማለት ነው። የወረደላቸው እና እንዘ ሀለዉ ኅቡረ አሐተኔ ሁሉም በአንድ ላይ ተሰብስበው ሳሉ መጽአ ግብተ እምሰማይ ድምፅ ከመ ድምፀ ነፋስ አውሎ፣ እነሆ እንደ አውሎ ነፋስ ያለ ነጉዶ የሚሰማ ድምፅ ከወደ ሰማይ መጣ ይላል እና ወነበረ ዲቤሆሙ በሐዋርያት ላይ ተቀመጠ። ወአስተርአይዎሙ ልሳናተ እሳት ክፉላት ከመ እሳት ዘይትከፈል፣ እነሆ እንደ እሳት እየተጎረደ ጉርድ ጉርድ እያለ እንደ እሳት ላንቃ የሚከፈል ነገር በራሳቸው ላይ አረፈባቸው ይላል። ይሄ ሀብተ መንፈስ ቅዱስ ነው። ሀብተ መንፈስ ቅዱስ ነው። በዚህ ላይ አንድ ማጥራት ያለብን ብዥታ እንዳይኖር ሀብተ መንፈስ ቅዱስ ሲባል፣ ሀብተ መንፈስ ቅዱስ ሲባል የመንፈስ ቅዱስ ብቻ አድርጎ መውሰድ አይገባም። የመንፈስ ቅዱስ ብቻ አድርጎ መውሰድ አይገባም። የአብም የወልድም የመንፈስ ቅዱስም የሶስቱም ነው። የመንፈስ ቅዱስ ብቻ አይደለም ሀብት ሲባል። ይህ ሀብት በሐዋርያት ላይ የወረደው ሀብት የመንፈስ ቅዱስ ብቻ አይደለም። ዲያቆኑ ምናልባት ልብ ብላችሁት ከሆነ ቅዳሴ ሲቀደስ ዲያቆኑ ምንድን ነው የሚለው? ሰራኢው ዲያቆን አንብቦ የጳውሎስን መልእክት አንብቦ ከጨረሰ በኋላ በረከተ አብ ወፍትወ ወልድ ወሀብተ መንፈስ ቅዱስ ዘወረደ ላዕለ ሐዋርያት በጽርሐ ጽዮን ቅድስት ከማሁ ይረድ ወይትመክዐብ ላዕሌየ ወላዕለ ኩልክሙ እስከ ለዓለም ይላል። ይህ ማለት ምን ማለት ነው? ክብርት በምትሆን በሐዋርያት ላይ የወረደው የአብ የወልድ የመንፈስ ቅዱስ፣ የአብ በረከት፣ የወልድ ፍቅር፣ የመንፈስ ቅዱስ አንድነት በእናንተ ላይ እጥፍ ድርብ ሆኖ ይደር፣ በሁላችንም ላይ እጥፍ ድርብ ሆኖ ይደር ይላል። አሁን የአብ በረከት፣ የወልድ ፍቅር፣ የመንፈስ ቅዱስ አንድነት ይላል። ያ በረከት የአብ ነው ማለት አይደለም። ፍቅርም የመንፈስ ቅዱስ የወልድ ነው ማለት አይደለም። አንድነትም የመንፈስ ቅዱስ ብቻ ነው ማለት አይደለም። የአብ የወልድ የመንፈስ ቅዱስ ፍቅር፣ በረከት፣ ረድኤት፣ አንድነት በሁላችን ላይ ይደር ማለት ነው። እነዚህ ሶስት ነገሮች ፍቅር፣ በረከት፣ አንድነት የሶስቱም ስለሆኑ ማለት ነው። ይህን ነገር የምናገኘው በሐዋርያው በቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 15 ላይ ነው የምናገኘው። ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? ጸጋሁ ለእግዚእነ ኢየሱስ ክርስቶስ ወፍቅረ እግዚአብሔር ወሱታፌ መንፈስ ቅዱስ የሀሉ ምስለ ኩልክሙ። እነሆ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ አንድነት በእናንተ ጸንቶ ይኑር ነው ያለው። ይህንን ቃል ነው እዚያ ዲያቆኑ ሲለው የምንሰማው እና ሀብተ መንፈስ ቅዱስ በሐዋርያት ላይ ወረደ ሲባል ስናነብ ወይም ደግሞ ስንሰማ ወይም ደግሞ የተደረገውን ነገር በተግባር ስናምን የመንፈስ ቅዱስ ብቻ ነው ብለን ማመን ግን የለብንም። የአብ የወልድ የመንፈስ ቅዱስ ሀብት የሶስቱም ስለሆነ ማለት ነው። ብዙ ጊዜ እንደዚህ አይነት ነገሮች ለመንፈስ ቅዱስ ብቻ ተሰጥተው የሚነገሩት መንፈስ ቅዱስ ቅድም እንዳልኳችሁ በነፋስ አምሳል በነፋስ ስለሚመሰል ነፋስ ኃያል እንደሆነ መንፈስ ቅዱስም ኃያል ስለሆነ፣ ነፋስ ረቂቅ እንደሆነ መንፈስ ቅዱስም ረቂቅ ስለሆነ፣ ነፋስ በሁሉ መልቶ ሲኖር እንደማይታወቅ ማለት ባሕር ሲገስጽ ዛፉን ሲያናውጸው ባሕሩን ሲገስጸው ነው እንጂ ነፋስ መኖሩ የሚታወቀው መንፈስ ቅዱስም አድሮ ሳለ የሚታወቀው ቋንቋ ሲያናግር ምስጢር ሲያስተረጉም እንደሆነ ሁሉ በዚህ ስለሚመስለው በነፋስ አምሳል ስለሚተረጎም ነው እንጂ መንፈስ ቅዱስ ለመንፈስ ቅዱስ ብቻ በብዛት የሚነገረው ሀብቱ የሶስቱም ነው። ለመንፈስ ቅዱስ ከአብ ከወልድ የተለየ ሌላ ሀብት ስለሌለው ማለት ነው። ሌላ ሀብት የራሱ የሆነ የብቻው የሆነ ሀብት ስለሌለው ስልጣኑም ጌትነቱም አንድ ስለሆነ የአብም የወልድም የመንፈስ ቅዱስም አንድ ስለሆነ የተለየ ነገር ስለሌለው ብዙ ጊዜ በአባቶቻችን የትርጓሜ ብሂል የከፈለ ያዋሃደ የፈጠረ መንፈስ ቅዱስ ነው የሚል ብዙ ትርጓሜ ላይ እናገኛለን። እና ይህ ማለት የፈጠረ የከፈለ ያዋሃደ መንፈስ ቅዱስ ነው ማለት መንፈስ ቅዱስ ብቻ ነው ማለት አይደለም። መንፈስ ቅዱስ ብቻ ነው ማለት ግብሩን መንፈስ ቅዱስ ነፋስ እህሉን ከእንክርዳዱ እንደሚለይ፣ እህሉን ከእንክርዳዱ እንደሚለይ መንፈስ ቅዱስም ኃጥአንን ከጻድቃን የሚለይ መሆኑን ለማስረዳት የሚነገር ስለሆነ ነው እንጂ መንፈስ ቅዱስን በረቂቅ ነገር በነፋስ አምሳል ስለሚነገር ይሄንን ይዞ እንዲሄድ አባቶቻችን በዚህ መንገድ ስለሚናገሩት ነው እንጂ መፍጠር፣ መክፈል፣ ማዋሃድ፣ ማክበር፣ ማንጻት ይሄንን የመሰለው ሁሉ የሶስቱም ነው እንጂ የመንፈስ ቅዱስ ብቻ አይደለም። ብዙ ጊዜ አሁን በሀገራችንም የምናያቸው አንዳንድ እንደ ቅባት እንደ ጸጋ ያሉ ምንፍቅናን የሚያራምዱ ሰዎች የማይረዱት ይሄንን ነው።
ዘቀብኦ እግዚአብሔር በመንፈስ ቅዱስ፣ እግዚአብሔር በመንፈስ ቅዱስ ያከበረው ወይም ደግሞ ያዋሃደው የሚለውን ኃይለ ቃል እንደሆነ አብን እንደ ሐናጺ፣ ወልድን ደግሞ እንደ ህንፃ፣ መንፈስ ቅዱስን ደግሞ እንደ ህንፃ መሳሪያ አድርገው ነው የሚናገሩት። ያ ማለት ምን ማለት ነው? አብን አክባሪ፣ ወልድን ደግሞ የሚከብር፣ መንፈስ ቅዱስን ደግሞ ማክበሪያ ወይም ደግሞ ክብር አድርገው ነው የሚናገሩት። እና ይሄ ነገር የሚመጣው ክብር ማለት ምን ማለት ነው የሚለውን ካለመረዳት ስለሆነ ማለት ነው። ክብር ማለት የሶስቱም ስለሆነ፣ ክብር ማለት የሶስቱም ስለሆነ ለመንፈስ ቅዱስ ተሰጥቶ ቢናገርም አብ፣ ወልድ፣ መንፈስ ቅዱስ አሉበት። አብ ወልድም አሉበት። ለመንፈስ ቅዱስ የተነገረው የሁሉም ነው። ክብር የሶስቱም ስለሆነ፣ ስልጣን የሶስቱም ስለሆነ፣ ጌትነት የሶስቱም ስለሆነ፣ ይህን የመሰለው ሁሉ የሶስቱም ስለሆነ ለአንዱ ብቻ ለይቶ መናገር አይገባም ማለት ነው። እና ወደ ርዕሳችን ስንመለስ ወይም ደግሞ በዚህ ዕለት የምናከብረው መንፈስ ቅዱስ የወረደበትን፣ ለሐዋርያት 71 አንድ ቋንቋ ነበር ያውቁ የነበሩት። 71 ቋንቋ ተጨምሮላቸው 72 ቋንቋ ያወቁበት ስለሆነ ማለት ነው። ከዚህ ላይ ደግሞ አንድ መረዳት የሚያስፈልገው ርዕሳችንም መንፈስን ሁሉ አትመኑ የሚል ስለሆነ፣ መንፈስን ሁሉ አትመኑ የሚል ስለሆነ መንፈስ ቅዱስ ሲያድር እንዲሁ ዝም ብሎ ትርጉም የሌለው ነገር አያናግርም። አሁን በብዛት የምናየው በሀገራችን በአንዳንድ አዳራሾች ላይ የምናየው መንፈስ ቅዱስ አናገረኝ እያሉ እንዲሁ ዝም ብሎ ስሜት የማይሰጥ ትርጉም የሌለው ነገር የሚናገሩ ሰዎችን እናደምጣለን። እና ይህ በጣም ተገቢ አይደለም። እንደው ጸያፍ ነው ማለት በመንፈስ ቅዱስ ላይም እንደመቀለድ ወይም ደግሞ እሱ እንደማሾፍ ስለሆነ ስለሚያስቀስፍም ማለት ነው። ስለሚያስቀስፍም ማለት ነው። ምን ማለት ነው? ምንም ትርጉም የሌለው ለሐዋርያት የተገለጠላቸው 71 ቋንቋ ነው። 71ዱ ቋንቋ ሁሉ ከዚያ ያሉት ሰዎች መስክረዋል እኮ፣ መስክረዋል። እዚያ ያሉት ሰዎች፣ የተሰበሰቡት ሰዎች በዚያች ዕለት እንደውም ዮሐንስ አፈወርቅ፣ ሊቁ ቅዱስ ዮሐንስ አፈወርቅ የቤተ ክርስቲያን ልደት ነው የሚለው። ያንን ቀን 3000 ሰዎች በአንድ ጊዜ በቅዱስ ጴጥሮስ ስብከት ያመኑበት ዕለት ስለሆነ፣ ይህ ጰራቅሊጦስ ዕለተ እሁድ ያመኑበት ዕለት ስለሆነ ልደተ ቤተ ክርስቲያን ይለዋል። ልደተ ቤተ ክርስቲያን፣ ቤተ ክርስቲያን ማለት ምእመን ማለት ስለሆነ ምእመናን የተወለዱበት ዕለት ማለት ነው። እና ያ ቋንቋ 71ዱ ቋንቋ ሁሉ ትርጉም ያለው ስሜት የሚሰጥ ለሚሰማው ሰው፣ ቋንቋውን ለሚያውቀው ሰው የሚረዳ ነገር ስለሆነ እንደው የማይረዳ ዝም ብሎ ምንም ነገር ስሜት የማይሰጥ ነገር መናገር ተገቢ አይደለም። ማለት መንፈስ ቅዱስ ገለጠልኝ ብሎ እንደዚህ አይነት ነገር መናገር ማለት ነው። እና ያ ሐዋርያት የተናገሩት ቋንቋ 71ዱ ቋንቋ እዚያ ለነበሩት ሰዎች፣ እዚያ የነበሩት ሰዎች የተለያየ አገር የመጡ ሰዎች ስለነበሩ እነዚህ ሰዎች ምንድን ነው የሚናገሩት? እኛ በራሳችን ቋንቋ እኛ በምንግባባበት እነሱ አስቀድመው በማያውቁት ቋንቋ ዛሬ ግን ይናገራሉ። እንዴት ምን አይነት ነገር ቢገልጥላቸው ነው ብለው ራሳቸው ስለደነገጡ ማለት ነው። ወይም ደግሞ እግዚአብሔርን ስላከበሩ ማለት ነው። እና ያ ለሐዋርያት የተገለጠው መንፈስ ቅዱስ የገለጠላቸው ምስጢር የገለጠላቸው ቋንቋ ትርጉም ያለው ለሰዎች የሚረዳ ስለሆነ አሁንም ቢሆን መንፈስን ሁሉ አትመኑ፣ መንፈስን ሁሉ አትመኑ ተብሎ እንደተነገረው መንፈስ ቅዱስ ገለጠልኝ ብሎ በመንፈስ ቅዱስ የሚናገር ሰው፣ በመንፈስ ቅዱስ የሚናገር እውነት በመንፈስ ቅዱስ ከሆነ የሚናገረው ቋንቋ ትርጉም የሚሰጥ መሆን አለበት ማለት ነው። ትርጉም የሚሰጥ፣ የሚጻፍ፣ የሚነበብ፣ የሚነገር፣ ለሚሰማው ሰው ደግሞ የሚረዳ ነገር የሚሰጥ ማለት ነው። የሚረዳ ነገር የሚሰጥ መሆን አለበት ማለት ነው። መንፈስ ቅዱስ ሲያድር ቋንቋ ያናግራል፣ ምስጢር ያስተረጉማል ብለናል። ለምሳሌ ቅድስት እናታችን ኤልሳቤጥን እመቤታችን ወደ ዮሐንስን ጸንሳ ሳለች ኤልሳቤጥ እመቤታችን ወደ ኤልሳቤጥ ስትሄድ ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናቱ ሆይ እነሆ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? አገልጋይ ወደ እመቤቷ ትሄዳለች እንጂ እመቤት ወደ አገልጋይዋ እንዴት ትመጣለች? አንቺ? እኔ የአንቺ አገልጋይ ነኝ የጌታዬ እናቱ ስለሆንሽ ብላ ምስጢር ተናግራለች ማለት ነው። ባስልኤል እነ ኤልያብ፣ እነ ባስልኤል እነ ኤልያብ በሙሴ መጽሐፍ እንደምናነበው ሰባው ሊቃናት መንፈስ ቅዱስ ቋንቋ ነግሮ ገልጦላቸው ምስጢር አስተርጉሟቸዋል። እና መንፈስ ቅዱስ ሲያድር እንዲሁ ዝም ብሎ ያለ ስራ አያድርም። መንፈስ ቅዱስ ሲያድር ስራ እያሰራ ምስጢር እያስተረጎመ ቋንቋ እያናገረ ስለሆነ ማለት ነው። እና መንፈስን ሁሉ አትመኑ እንደተባለው በእያንዳንዱ መንገድ በየትኛውም ሁኔታ በየትኛውም መንገድ የሚነገረውን ነገር ሁሉ በማስተዋልና የአባቶቻችን አሰር በመከተል የሐዋርያትን ትምህርት የሐዋርያትን ትምህርት በማስተዋል፣ ቤተክርስቲያናችን ከሐዋርያት ትምህርት ምንም የወጣ ነገር ስለሌላት እሱን በማስተዋል መንፈስን ሁሉ አትመኑም፣ ነገር ግን መናፍስት ከወዴት ሆነው እንደሆነ መርምሩ፣ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ተብሎ እንደተነገረው ከእግዚአብሔር የሆነውን በመቀበል ከእግዚአብሔር ያልሆነውን ደግሞ በመሸሽ እግዚአብሔርን እንድንከተል አምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ያስተማረን የገሰጸን የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። የአባቶቻችን ምክር ዝናት የምንሰማበት ርህው የተከፈተ ጆሮ የምናመዛዝንበት ረቂቅ አእምሮ አምላካችን እግዚአብሔር ለሁላችን ያድለን። አውያተ ግፉዓንን ጽርሐ ነዳያንን የሚሰማ መሪ አምላካችን እግዚአብሔር ለሀገራችን ይስጠን፣ ይቆየን። አሜን።